ይህ ጃኖ ቅማንት ሚዲያ የሙከራ ስርጭት ነው። በጉጉት ሲጠበቅ የነበረው ጃኖ ቅማንት ሚዲያ ለታፈኑ ድምፆች አንደበት ሆኖ ብቅ ብሏል። ፕሮግራሞቻችን ዘወትር እሁድና ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት በOMN ቻናል ይተላለፋሉ። እንዲሁም በዩቲዩብ ቻናላችንና በፌስቡክ ገጻችን ዘወትር እሁድና ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በቀጥታ መከታተል ይችላሉ። በጃኖ ቅማንት ሚዲያ ዜናዎች፣ ወቅታዊ ጉዳዮች፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ጉዳዮች በስፋት ይዳሰሱበታል። ጃኖ ቅማንት ሚዲያ የታፈኑ ድምፆች አንደበት።
ይህ ጃኖ ቅማንት ሚዲያ የሙከራ ስርጭት ነው። በጉጉት ሲጠበቅ የነበረው ጃኖ ቅማንት ሚዲያ ለታፈኑ ድምጾች አንደበት ሆኖ ብቅ ብሏል። ፕሮግራሞቻችን ዘወትር እሁድና ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት በOMN ቻናል ይተላለፋሉ። እንዲሁም በዩቲዩብ ቻናላችንና በፌስቡክ ገጻችን ዘወትር እሁድና ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በቀጥታ መከታተል ይችላሉ። በጃኖ ቅማንት ሚዲያ ዜናዎች፣ ወቅታዊ ጉዳዮች፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ጉዳዮች በስፋት ይዳሰሱበታል። ጃኖ ቅማንት ሚዲያ የታፈኑ ድምጾች አንደበት።
ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ይህ ወቅታዊ ጉዳይ የተሰኘው ሳምንታዊ ዝግጅታችን ነው። በዚህ ወቅታዊ ጉዳይ ከቅማንት የማንነትና የራስ አስተዳደር አስተባባሪ ማዕከላዊ ኮሚቴ አባል ከሆኑት ከአቶ ከፋለ ማሞ ጋር አጭር መረጃ ወስደናል። እሱን ወደ እናንተ እናቀርባለን። ተከታተሉን። አጭር እስኪ አሁን በትክል ድንጋይም በመተማ አካባቢም በየአካባቢው የተለያዩ ነገሮች አሉ። ሰዎችም ይገደላሉ፣ ይሳደዳሉ እና አሁን በምን ሁኔታ ነው ያለ ቅማንት ህዝብ? አሁን current በዚህ 2 ቀን 3 ቀን ምንድን ነው ያለው?
አዎ፣ በዚህ 2-3 ቀን ውስጥ የብልጽግና ወታደር፣ የአማራ ክልል ልዩ ኃይል እና ሚሊሻው፣ የአብን ፋኖ ከፍተኛ ድንጋጤ ውስጥ ነው ያሉት። እነሱ ስለደነገጡ የለመዱትን የቅማንት ህዝብ እንደ ጠላት በመቁጠር በተለያየ ቦታ እንቅስቃሴ እያደረጉ ነው። ትክል ድንጋይ አካባቢ መሳሪያ አውርዱ፣ አመራር ነኝ የሚለው መሳሪያ አውርዱ በሚል ከህዝብ ጋር ግጭት እየፈጠሩ ነው። ኮሚቴ ማሰር እንግዲህ በሮቢት አካባቢ ያለው የቅማንት ከፋኝ ቡድን ከትናንት ወዲያ ሄዶ አስገድዶ እንዲፈቱ አስደርጓል። ትናንት ማታ ደግሞ ከምሽቱ ጀምሮ ወደ ጉባኤ ጀጀቢት ጦር ገባ በሚል የተሳሳተ እንትን ለማሸበር ወደ ኩሊት አካባቢ አንድ FSR እና አንድ ኦራል መከላከያ፣ መቃ አካባቢ ደግሞ ሁለት FSR እና ሁለት ፓትሮል መከላከያ አስገብተው ያው ህዝቡ መሳሪያ ያለውም ሌላውም ላፈና ነው የመጡት በሚል የጉባኤ አካባቢ በሩን አጠናክሮ ጠብቆ አደረ። የመቃ አካባቢም ከቤቱ እየወጣ ቀጠናውን ጠብቆ አደረ። መጨረሻ ጠዋት ላይ እንግዲህ ምን ሰምተው እንደሆነ አናውቅም፣ አሁን ተነስተው ሄደዋል። እና አጠቃላይ ህዝቡ ሰላም እንዲያጣ የተለያየ ስራዎች ነው እየሰሩ ያሉት። የአደም ፋራህ የሚመራው የፌዴሬሽን ምክር ቤት አፈ ጉባኤ የሚመራው ትናንት ገንደውሃ ላይ ስብሰባ ሰብስቦ ነበር። ያው የተለመደ ቋንቋ ነው የሚናገሩት። ህወሓትን አከርካሪውን ሰብረናል፣ ቅማንት ከዚህ በኋላ እኛን ሊቀላቀል ሊያግዘን ይገባል። ያጠፋነውም ካለ ነገ እናግዘው እንነጋገራለን። ለጊዜው ግን በጋራ ሆነን ህወሓትን ማጥፋት አለብን ሲል ነው የዋለው። ገበሬውም ትናንት ምን ብላችሁን ነበር? ዛሬ ምንድን ነው የመጣ? አከርካሪውን እስከሰበራችሁት ትብብር ለምን አስፈለገ በሚል ያው እያሾፈ ነው ገበሬ የወጣው። ጎንደር ከተማም በየቦታው እየመጡ እየሞተ እንደነቻሌ አይነቱ እየሞቱ እየመጡ ነውና ከተማውን በቃ ህገ ወጥ ተኩስ በጣም እያሸበሩት ነው ያሉት። ራሳቸውም ተሸብረዋል፣ ህዝብም እያሸበሩ ነው ያሉት። ለማንኛውም በአሁኑ ወቅት እኛ በየቀኑ የምንሰራው ስራ ህዝቡ ራሱን እንዲጠብቅ፣ በየትኛውም ቀጠና በር እንዲጠብቅ፣ ዘረፋም ያካሄድ እገታም ያካሄድን በቁጥጥር ስር እንዲያውል ስራ እየሰራ ነው። አይከል ላይ አሁን በዚህ 3 ቀን ብቻ ቆርቆሮ የሚነቅሉና በእገታ የተያዙ፣ እገታ አድርገው የተያዙ ካሉበት ቦታ የእኛ ቡድን ሂዶ ያገኛቸው አራት ልጆች ታስረዋል። ሌሎች ቆርቆሮ የሚነቅሉ ወደ 17 ልጆች ታስረዋል። በአጠቃላይ የሌሊት ሰዓት እላፊ ምናምን የሚንቀሳቀሱትን አይከል ላይ ወደ 37 ሰው በቁጥጥር ስር አውለን ምክር እየተሰጠ ጣቢያ ስላዘጋጀን በጊዜያዊ ጣቢያ እንዲቀመጡ እያደረግን ነው። ሌላ ሁሉም ህዝብ በያለበት ራስን የመከላከል ስልጠና እንዲያደርግ፣ ሌላውን ማህበረሰብ አብሮ የሚኖረው ሰው በተለያየ መንገድ የሚያሳቅሰው እሱም ትግሉን የማደናቀፍ ተልዕኮ የተሰጠው እንደሆነና እንዲህ አይነት ድርጊት የሚፈጽሙ ሰዎችን በቁጥጥር ስር እንዲያውሉ ህብረተሰቡም ወስኖ ተግባብተን እየተንቀሳቀስን ያለ ነው። አጠቃላይ ሰሞኑን ያለው ነገር ከማህበረሰቡ አንጻር ጥሩ ነው። ከመንግስት አንጻር ደግሞ የማሸበር ስራዎቹ ተጠናክረው ቀጥለዋል። ግን በጣም የተሸበረው ራሱ መንግስት ነው።
ምናልባት ለህዝቡ የምታስተላልፈው መልእክት ካለ አጭር።
እንግዲህ ወቅቱ በዚህ በፊት ግምገማችን የአማራ ክልል መንግስትና የኢትዮጵያ መንግስት ከህወሓት ጋር ባላቸው፣ አሁን ህወሓት መባሉ ቀርቶ ከትግራይ ሰራዊት ጋር ባላቸው ጦርነት ካሸነፉም ቅማንትን እንደሚጨፈጩ፣ ከተሸነፉም አቅሙን ካገኙ ወደ ቅማንት እንደሚመጡ ገምግመን ለዚህ ሁሉ በሚሆን መልኩ ህዝባችን እንዲዘጋጅ መድረኮችን እየፈጠርን ግንዛቤ እየፈጠርን ነው። በዚህ አጋጣሚ እንግዲህ በየትኛውም ቦታ ያለ የቅማንት ማህበረሰብና አጠቃላይ ስለ ፍትህ የሚያስብ አካል የቀጠናውን እንዲጠብቅ ማስተላለፍ እንፈልግ።
እሺ፣ በጣም ነው የማመሰግነው አቶ ከፋለ፣ ሰላም ቆይልኝ። የጃኖ ቅማንት ሚዲያ ወቅታዊ ጉዳይ በዚሁ ፈጽመናል። ሳምንት እስከምንገናኝ ደህና ቆዩ። አዘጋጅና አቅራቢ የዘንድር ኪዴ።
ሰላም ጤና ይስጥልኝ። እንደምንሰነበታችሁ። ዛሬም እንደተለመደው ክመንት ታሪክ በተሰኘው መሰናዷችን ክፍል ሁለትን ይዘንላችሁ ቀርበናል። ወደ ዛሬው ጥንቅራችን ከማለፋችን በፊት ግን ባለፈው ሳምንት የተነሱ ዋና ዋና ነጥቦችን እናስታውሳችሁ። በክፍል አንድ ጥንቅራችን ክመንት የሚለውን ቃል ትክክለኛ ትርጓሜና ምንነት፣ የክመንት ሕዝብ መኖሪያና ሕልውና፣ የጥንታዊ ክመንት አስተዳደርና ማህበራዊ አስተምህሮ የሚሉ ርዕሰ ጉዳዮችን በስፋት ዳሰንባቸዋል። በዛሬው ክፍል ሁለት ጥንቅራችን ደግሞ በጥንቱ የቅማንት ሕዝብ ላይ የተፈጸሙ ግፎችንና ጥፋቶችን እንዲሁም ስለ ክመንት ሕዝብ እነማን ምን ጻፉ የሚሉ ርዕሰ ጉዳዮችን እንደተጻፉበት የጊዜ ቅደም ተከተል በስፋት እንዳስበታለን። ትከታተሉን ዘንድ የአክብሮት ግብዣችን ነው። በጥንቱ የክመንት ሕዝብ ላይ የተፈጸሙ ጥፋቶች። የቀደሙ የክመንት ሕዝብ ታሪኮችን የሚያንጸባርቁ ድንቅ ድንቅ ቀደምት ድግናዎች፣ የመስዋዕት ድንጋዮችና ንዋየ ቅድሳት እንዲሁም የሕገ ልቦና አስተምህሮ ቦታዎች በሙሉ በመውደማቸው ምክንያት የጥንት የኢትዮጵያ ሃይማኖታዊ አምልኮትና አስተምህሮ እንዴት ሲከናወን እንደነበር ማወቅ አስቸጋሪ እየሆነ መጣ። የቀደሙ የክመንት ሕዝብ ታሪኮችን የሚያንጸባርቁ ድንቅ ድንቅ ቀደምት ድግናዎች፣ የመስዋዕት ድንጋዮችና ንዋየ ቅድሳት እንዲሁም የሕገ ልቦና አስተምህሮ ቦታዎች ሙሉ በሙሉ በመውደማቸው ምክንያት የጥንቱ የኢትዮጵያ ሃይማኖታዊ አምልኮትና አስተምህሮ እንዴት ሲከናወን እንደነበር ማወቅ አስቸጋሪ እየሆነ መጣ። በእርግጥ የጥንቱን አገር በቀል የአምልኮትና የአስተምህሮ ሂደት በታሪክ እንዲታወቅ ከመጠበቅና ከመንከባከብ ይልቅ የቀደመውን የኢትዮጵያን ድንቅ ታሪክ የሚያሳዩ ሌሎች የክመንት ታሪካዊ ቅርሶችን በዘመቻ ከገጸ ምድር እንዲጠፉ ተደርጓል። ሁሉንም ለማውደም ሞክረው አብዛኛውን ተሳክቶላቸዋል። ያልተሳካላቸው ነገር ቢኖር የቦታ ስያሜዎችን መቀየሩ ላይ ነው። ይህም የቦታዎች በክመንታ ቋንቋ መሰየም የክመንት ሕዝቦችን ታሪክ የሚያንጸባርቅ መስሎ ስላልታያቸው እንጂ ስያሜዎችን ከማጥፋት ወደ ኋላ አይሉም ነበር። ከዛግዌ ስርወ መንግስት መውደቅ ማግስት የነገሱት ነገስታት የክመንታ ቋንቋን ለማጥፋት ያልሄዱት ርቀት አልነበረም። መጀመሪያ አሁን የክመንት ሕዝብ ከሚኖርባቸው አካባቢዎች ውጪ የነበሩትን የክመንት ሕዝቦች ሃይማኖትና ቋንቋ አስቀይረው ሌላ ሕዝብ ለማድረግ ብዙ ጥረት አድርገው በመጨረሻም ተሳክቶላቸዋል። ቀጥለውም ማንነቱን አጥብቆ የያዘውን የበጌምድርንና የሰሜን ክመንት ሕዝቦችን ማንነት ለማስጣል ያላደረጉት ጥረት፣ ያልዘመቱት ዘመቻ አልነበረም። እንደ ሮዚኒ 1912 ዓመተ ምህረት ገለጻ አጼ አምደ ጽዮን በ1332 ዓመተ ምህረት የሕገ ልቦናና የሕገ ኦሪት እምነት ተከታይ ክመንቶችን ለመጨፍጨፍና ማንነታቸውን ለማስጣል የጦር ሰራዊቱን ወደ ጎንደር አዝምቶ ብዙ ጥፋቶችን እንደፈጸመ ይናገራል። በተለይም የሰቀልትና የሰሜን ክመንቶች ላይ ትልቅ ወረራ አከናውኖ አያሌ ውድመት አድርሷል። ህዝበ ከመንቱም በተለያዩ የግድያ አይነቶች እንዲረሸን ተደርጓል። እነዚህ የጥንቱን ኢትዮጵያዊ ማንነት እያጠፉ አዲስ ማንነት የሚመሰርቱ ነገስታት ይህን እኩይ ተግባራቸውን እስከ 20ኛው መቶ ክፍለ ዘመን አጠናክረው ቀጥለውበታል። በተለይም በአጼ ዳዊት፣ በአጼ ዘርዓ ያዕቆብ፣ በአጼ ይስሐቅና አጼ በእደ ማርያም የተባሉ የሰለሞናዊ ስርወ መንግስት አራማጅ ነገስታት በክመንት ህዝብ ላይ ያልፈጸሙት የጭካኔ አይነትና ግፍ አልነበረም። በህዝቡ ላይ ከፈጸሙት ጭፍጨፋ በተጨማሪ የክመንቱን ማንነት ለማስጣል ሲሉ ያጠፏቸው ታሪካዊ ቅርሶች የኢትዮጵያን ታሪክ ጨለማ ሆኖ እንዲቀር አድርገውታል። ጥንታዊት ኢትዮጵያ ምን እንደምትመስል የሚያሳዩ ማስረጃዎች ሙሉ በሙሉ በሚባል ደረጃ ወድመዋል። ከዛ ሁሉ የጭፍጨፋ ዘመን የተረፈው የዛሬው የጎንደር ክመንት በመጠኑም ቢሆን ትንሽ ፋታ ያገኘው ግራኝ መሐመድ የተባለ ተቃዋሚ ተነስቶ የሰለሞናውያኑን ስርወ መንግስት ክፉኛ ካደቀቀው በኋላ እንደነበር ታሪክ ይመሰክራል። በእርግጥ አንዳንድ የታሪክ ጸሐፍት እንደሚያስረዱት ክመንት በግራኝ መሐመድ ወረራ ወቅት ከሁለቱም ወገኖች ከማንኛውም ጋር ወግኖ ሳይሰለፍ ተደራጅቶ ራሱን ሲጠብቅ እንደነበር ጠቅሰው ታልፈዋል። ከግራኝ መሐመድ በኋላም ቢሆን ይህ የሰለሞናዊ ስርወ መንግስት ከመሃል አገር ህዝቦች ጋር በጀመረው ተከታታይ ጦርነት እረፍት ስላላገኘ ያን የቀደመውን ክመንትን የማጥፋት ዘመቻ አጠናክሮ እስከ ፍጻሜው ማስቀጠል ሳይችል ቀርቷል። በእነዚህ ጊዜያት ከጭፍጨፋ የተረፈው ክመንት በጭልጋ፣ በደንቢያ፣ በላይ አርማጭሆ፣ በወገራ ወዘተ ራሱን አደራጅቶ ቀጥሎ ጠንካራ ራስን የመከላከል ወታደራዊ ጀብዶችን ሲሰራም ኑሯል። ይህ ሰለሞናዊ ስርወ መንግስት በመሃል አገር በተፈጠረበት ጫና ምክንያት የንግስና ማዕከሉን ከሸዋ ወደ ጎንደር ለማዛወር ስለተገደደ ከ16ኛው መቶ ክፍለ ዘመን መጨረሻ ጀምሮ ጎንደር በመግባት የንግስና ማዕከል ለመመስረት ብዙ ጥረት አድርጎ በክመንቶች ጠንካራ የተቃውሞ ውጊያዎች ምክንያት ስላልተሳካለት ለጊዜው ደንቀዝ፣ ጎርጎራ ወዘተ አካባቢዎች ቤተ መንግስት እንዲቋቋም ተደረገ። ክመንቶችም ይህን የንጉሱን መስፋፋት እስከ መጨረሻው ለመከላከል አያሌ ጦርነቶችን አድርገዋል። በመጨረሻም የጎንደርን ስርወ መንግስት ለመመስረት እድለኛ የሆነው አጼ ፋሲል ከክመንቶች ጋር ነገሮችን በሰላም ለመፍታት ወደ ውይይትና ድርድር ከመጣ በኋላ ከጎንደር ክመንት ህዝቦች ጋር በሰላም አብሮ የመኖር ስምምነት እንደተፈራረመና ክመንቶችንም በመንግስት ፖለቲካዊ ስርዓት ውስጥ እንዲሳተፉ እንዳደረገ ታሪክ ይናገራል። በዚህ ስምምነት መሰረት ነበር አጼ ፋሲለደስ በክመንቶች ምዝገኒ ድግና ወይም ጎንደር ላይ ቤተ መንግስቱን መስራት የቻለው። በግንባታው ወቅትም የክመንት ህዝብ ታሪክ የማይረሳው እጅግ በጣም ትልቅ አይነተኛ አስተዋጽኦ አበርክቷል። የክመንት ህዝብ ከነበረው ታላቅነትና ስልጣኔ በዘመነኛ አጠራር የራሳቸውን ናቂ ቀቢጸ ተስፋ ናፋቂ የቅማንት ልጆች እርስ በርሱ እየተጨፋጨፈ እንዲዳከም ተደርጎ አሁን ላለበት አስቸጋሪ ሁኔታ ተዳርጓል። በእርግጥ እንደ አጥፊዎቹ እልህ አስጨራሽ ጭፍጨፋና አፈና ቢሆን ኑሮ የክመንት ህዝብ አሁን ያለው የኮክ ፍሬ የውስጠኛውን ክፍል የሚያህል ህዝብም አይተርፍም ነበር። እግዚአብሔር ጥፋ ያላለው ስለማይጠፋ ክመንት አሁን ያለበት ደረጃ ላይ ደርሷል። ያሳለፈው መከራና ግፍ ግን ተቆጥሮ ለማለቅ ይቅርና ለማሰብም ከአእምሮ በላይ ነው። እንኳን በድሮ ባልሰለጠነው የድንቁርናው ዘመን ቀርቶ ዛሬም ዓለም የስልጣኔ ማማ ላይ በደረሰበት ዘመን እንኳን ክመንትን ቆፍሮ ለመቅበር የማያሴሩት ሴራ፣ የማይተበትፉት የክፋት አሻጥር የለም። ለምሳሌ በመተማ ዮሐንስ፣ ጎንደር ከተማ፣ በአዘዞ፣ በግጀን የገጠር ቀበሌ፣ በማውራ፣ በጭልጋ ወረዳና አካባቢዋ ወዘተ ከነ ሕይወታቸው እንደ ድንች በእሳት ሲጠበሱ ይስተዋላል። በጥይት አሩር የሚቃጠለውን ግን ቤት ይቁጠረው። ይሄ ሁሉ ግፍና ጭፍጨፋ በ21ኛው ክፍለ ዘመን ከተፈጸመ በድሮቹ ክመንቶች ላይ ምን ሲፈጸምባቸው እንደነበር መገመት አያዳግትም። በቀደምት ኢትዮጵያውያን ጽሑፎች ውስጥ ክመንት የሚለውን ስም ፈልጎ ማግኘት እጅግ ከባድ ነው። ይህን በተመለከተ ሮዚኒ እንዲህ ይላል። በኢትዮጵያውያን ስነ ጽሑፍ ውስጥ ክመንት የሚለውን ስም ለማግኘት እስከ 1726 ዓመተ ምህረት መጨረሻ ድረስ መሄድ አስፈላጊ ይሆናል። አጼ በካፋ በእግረ ሙቅ የታሰረበትና በነገታው ሁሉም ሰው ክመንቱ ካሳን ጨምሮ እንዲያየውና መቀጣጫ እንዲሆን በገበያ መካከል በተተከለ ግንድ ላይ የተሰቀለበት ቀን ሲል በገጽ 6 ላይ ጠቅሶት አልፏል። በእርግጥ ከዚህ ቀደም ክመንት ከጎንደር ነገስታት ጋር በሰላም መኖርና መተባበር የጀመረበት ዘመን ስለነበር ስለ ክመንት መስማት አዲስ ነገር ይሆናል ብለን አንገምትም። ዙሮ ዙሮ ግን ብዙ የሀገር ውስጥ ጽሑፎች ክመንት የሚባል ስምን መጥቀስ አይወዱም። እንኳን የቀደምቶች የቅርብ ጊዜዎች ይህን ስም አጥብቀው ሲሸሹት እንመለከታለን። ለአብነት ያክል እንኳን ብናነሳ በቅርቡ በኢትዮጵያ ሕዝቦችና ቤቶች ቆጠራ ኮድ 39 alphabet K ይቆጠር የነበረውን ክመንት በ1999 ዓመተ ምህረት የሕዝብና ቤቶች ቆጠራ ሪፖርት ክመንት የለም ብለው በመሰረዝ ታሪክ የማይሽረው ግፍ ፈጽመውበታል። ስለ ክመንት ሕዝብ እነማን ምን ጻፉ የሚል ጥያቄ ማንሳት ተገቢ ነው። በእርግጥም ስለ ክመንት ሕዝብ አብዛኛውን ጊዜ መረጃ የምናገኘው ከአውሮፓውያን ተጓዦች፣ ሚስዮናውያንና ተመራማሪዎች ሰነድ ነው። አገር ውስጥ ስለ ክመንት የተጻፉ መረጃዎችን ማግኘት እጅግ በጣም ከባድ ነው። ምናልባትም የአለቃ ታዬ ወልደ ማርያም መጽሐፍ ስለ ክመንት ትንሽም ቢሆን የሆነ ነገር ለማለት የቻለች ብቸኛዋ ቀደምት ሀገር በቀል ስራ ሳትሆን አትቀርም የሚል ግምት አለን። ከዚህ ቀጥለን ስለ ክመንት ሕዝብ የተለያዩ ሰዎች የጻፉትን መረጃዎች በጊዜ ከፋፍለን እንደ ቅደም ተከተላቸው አንድ በአንድ እያቀረብን እንመለከታለን። በእያንዳንዱ ሀሳብ ላይ የራሳችን አስፈላጊ ግምገማ እያቀረብን እነዚህን ቀደምት ስራዎች በሶስት የታሪክ ጊዜያት ከፋፍለን አቅርበንላችኋል። ከ1800 በፊት፣ ከ1800 እስከ 1900 እና ከ1900 እስካሁን ብለን በሶስት የጊዜ መደቦች ከፋፍለን ይዘንላችሁ ቀርበናል። ከ1800 ዓመተ ምህረት በፊት የተጻፉንን እንመልከት። ስለ ክመንት ሕዝብ ለመጀመሪያ ጊዜ የተናገረው ሰው ከሶስት ባልደረቦቹ ጋር ጎንደርን የጎበኘው ጣሊያናዊ ሚስዮን ካፒውቺን ሊብራቶ ዴ ሳን ሎሬንዞ ነው። ግንቦት 18 ቀን 1714 ዓ.ም በጻፈው ሚስዮናዊ ሪፖርት የአገሩን ሃይማኖት ሁኔታና በኢትዮጵያ ውስጥ የነበሩትን ዋና ዋና ቤተ እምነቶች አካቶ ነበር። እንደ ሎሬንዞ አባባል ከሆነ እነዚህ ቤተ እምነቶች የአባ ተክለ ሃይማኖት፣ የአባ ኤዎስጣቴዎስ፣ የአባ ዘርአብሩክ ደቀ መዛሙርትና የክመንት በጸሐፊው አባባል ኮማንት ቤተ እምነቶች ናቸው። ካፒቹን ሎሬንዞ ስለ ክመንት ሕዝብ እንዲህ ይላል። ለኮማንቶች አሳ መብላት ትልቅ ኃጢአት ነው፣ ማንኛውም አይነት ጥንቆላም አይፈቀድም ብለው ያምናሉ። ሎሬንዞ ለመጀመሪያ ጊዜ ስለ ክመንት ሕዝብ ተናገረ እንጂ ይሄ ነው የሚባል ዝርዝር ነገር አልጻፈም። ነገር ግን የተናገራቸው ነገሮች ሁሉም ምንም ስህተት አልነበረባቸውም። ሌላኛው ስለ ክመንት ሕዝብ የጻፈው ደግሞ ጄምስ ብሩስ ነው። በ18ኛው መቶ ክፍለ ዘመን ሁለተኛው አጋማሽ ላይ ጄምስ ብሩስ የተባለው ስኮትላንዳዊ ተጓዥ ክመንትን በተመለከተ አጭር ጽሑፍ አቅርቦ ነበር።
ብሩስ ስለ ክመንት ሕዝብ የጻፈው በአንድ ወቅት ከጎንደር ተነስቶ በማውራ በኩል አድርጎ የመሃና ወንዝን በመሻገር ታች አርማጭሆ ጭርክኝ የሚባል ቦታ ደርሶ በተመለሰበት የአንድ ወቅት ጉዞው ባደረገው የጨረፍታ ምልከታና ጎንደር ከተማ የጠየቃቸው ክመንት ያልሆኑ ሰዎች በሰጡት ቃለ መጠይቅ መሰረት እንጂ ከክመንቶች ጋር ረጅም ቆይታን አድርጎ እንዳልጻፈ አንባቢያን ቀድመው ሊረዱት ይገባል። ጄምስ ብሩስ ክመንትን ከማውንት ብሎ ይጠራው ነበር። በዚህ መጽሐፉ ውስጥ ስለ ክመንት የተጻፈው በጣም አጭር ነገር ብቻ ነው። በመጽሐፉ ከገጽ 5 እስከ 7 ባለው ክፍል ስለ ክመንት ሕዝብ የተናገረውን ቃል በቃል እንደሚከተለው እናቀርብላችኋለን። 4 ሰዓት ከሩብ ላይ ከመውንት አገር ተነስተን ወደ መሃና ወንዝ ወደሚፈሰው ቱማራዶ ወደሚባለው ወንዝ መጣን። የከመውንት ሕዝብ በደቡብ ምዕራብ ባሉ ከፍተኛ ቦታዎች ሰፍሮ ይገኛል። ከመንቶች በአንድ ወቅት ከፈላሻዎች ጋር የአንድ ሕዝብ ክፍሎች ነበሩ። ነገር ግን አጼ ፋሲለደስ ሲነግስና ከዚያም በኋላ በመጠመቃቸው ምክንያት ክመንት ወንድሞቻቸው ከፈላሻዎች ጋር ተለያዩ። ከመውንቶች ክርስትናን ከተቀበሉ በኋላ ወደ ቀደመ ባህላቸው ቢመለሱም እንኳ የሚደርስባቸው ብዙም ከባድ መከራ አልነበረም። ክርስቲያኖች ያረዱትን ስጋ ይበላሉ። ነገር ግን እስላሞችና ፈላሻዎች ያረዱትን አይበሉም። እንደ ዶግማ የያዙት አንዴ ከተጠመቁና አንዴ ከፈጣሪ ጋር ከተገናኙ በኋላ ምንም አይነት ጸሎትም ሆነ አምልኮት አስፈላጊ አይደለም የሚል ነው። ክመንቶች ከገበያ ወይም ከማንኛውም የሕዝብ መሰብሰቢያ ቦታዎች ቆይተው ወደ ቤታቸው ሲመለሱ ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ ይታጠባሉ። ይህን የሚያደርጉት በእነዚህ ቦታዎች በነበራቸው ቆይታ ከነሱ የተለዩ ንጹህ ያልሆኑ ሰዎችን ነክተው ሊሆን ስለሚችል ራሳቸውን ከርኩሰት ለማንጻት ነው። በዕለተ ቅዳሜ ምንም አይነት ስራ አይሰሩም። ቤቶቻቸውንም ዘግተው ይውላሉ። ነገር ግን በእሁድ ቀን እህል ይፈጫሉ፣ ሌሎችንም ስራዎች ያከናውናሉ በማለት ያብራራል። እንደ ጸሐፊው አባባል ክመንቶች በአንድ ወቅት ከፈላሻዎች ጋር አንድ ሕዝብ ነበሩ የሚለው ሐሳብ ትክክል ነው። ፈላሻዎችና ክመንቶች ከተለያየ ጊዜያት በኋላ ፈላሻ የተባሉት ክመንቶች የአይሁድን እምነት በተቀበሉበት ወቅት ነበር እንጂ ጄምስ ብሩስ እንዳለው ክመንት በአጼ ፋሲለደስ ዘመን ስለተጠመቀ አይደለም። እንደ ምሁሩ አገላለጽ በመሰረቱ ክመንት ላይ በተጠቀሰው ዘመን የተፈጸመለት ጥምቀት አልነበረም። አንዳንድ ክመንቶች በፈቃዳቸው ቢጠመቁም ለይስሙላ የሚደረግ ጥምቀት ነበር በማለት ጽፏል። እንደሚታወቀው ጄምስ ብሩስ ጎንደር በነበረበት ወቅት ክመንቶች ጥንታውያን የሕገ ልቦና ስርዓት የሚከተሉ እንጂ ክርስቲያኖች አልነበሩም። ፈላሻዎችም ቢሆን በዓለም የአምልኮት ስርዓት ታሪክ ውስጥ ከሕገ ልቦናው ቀጥሎ የመጣውን ጥንታዊውን የሕገ ኦሪት እምነት የሚከተሉ ሕዝቦች ነበሩ። ስለዚህ ቀደም ከነበረው ትልቁ ሕዝብ ወጥቶ አዲስ ማንነት የያዘው ፈላሻው እንጂ ክመንቱ አልነበረም። ለመለያየታቸው የተጠቀሰው ምክንያትም ቢሆን ትክክል አልነበረም። ከክርስትናው ጋር በተያያዘ ክመንቶች አንዴ ከተጠመቁና አንዴ ከፈጣሪ ጋር ከተገናኙ በኋላ ምንም አይነት ጸሎትም ሆነ አምልኮት አስፈላጊ አይደለም የሚል ሃይማኖታዊ መርህ ነበራቸው የሚለው የብሩስ ክርክር በአንድ በኩል እውነታነት ነበረው። ምክንያቱም በወቅቱ ክመንቶች ለይስሙላ ይጠመቃሉ ወይም ሳይጠመቁ የተጠመቁ ለመምሰል ከአንገታቸው ማተብ ያስራሉ እንጂ በውስጣቸው የጥንቱን ወይም የሕገ ልቦናውን አምልኮት ነበር የሚያከናውኑት። ለዚህም ነው ይህን መርህ አጥብቀው የሚከተሉት። ምክንያቱም አንድ ሰው የማስመሰል ጥምቀት ከተጠመቀ በልቡ ያላመነበትን ሃይማኖት የአምልኮት ስርዓት መፈጸም አይፈልግምና ክመንቶች ይህን መርህ ይከተሉ ነበር። እንዲሁም ክርስቲያን ያልሆኑ ክመንቶች በመንግስት የአስተዳደራዊና ወታደራዊ ተቋማት ውስጥ ሲሰሩ ክርስቲያን ያረደውን መብላት ግድ ስለሆነባቸው እንደተባለው ጄምስ ብሩስ ጎንደር ከተማ የሚመጡት አንዳንድ የመንግስት ሰራተኛ ክመንቶች ክርስቲያን ያረደውን ስጋ ሲበሉ ተመልክቶ ሊሆን ይችላል እንጂ በግልጽ የሕገ ልቦና እምነት ተከታይ የሆነ ክመንት ክርስቲያን ያረደውን አለመብላት ብቻ ሳይሆን ከክርስቲያን ቤትም አይገባም ነበር። ለዚህም እኮ ነው ራሱ ጄምስ ብሩስ ክመንቶች ከገበያ ወይም ከሌላ ማህበራዊ ግንኙነት ቆይተው ሲመለሱ ሰውነታቸውን እንደሚታጠቡ የጻፈው።
ጀምስ ብሩስ የክመንቶችን ከገበያ ሲመለሱ መላ ሰውነታቸውን እንደሚታጠቡ የጠቀሰውም ትክክለኛ አገላለጽ ነበር። ይህ ክመንቶች በወቅቱ የነበራቸው ትክክለኛ ሃይማኖት ምን እንደነበር የሚያሳይ ጥሩ ማስረጃ ነው። ከክርስቲያንም ከፈላሻም ከሙስሊምም ሆነ ከሌላ ሰው ጋር ተገናኝተው ወደ ቤታቸው ሲመለሱ መታጠባቸው ለሕገ ልቦና ስርዓታቸው ምን ያክል ቀናይና ታዛዥ የነበሩ መሆናቸውን የሚያሳይ ነው። የመታጠቡ ድርጊትም ክመንቶች ማንነታቸውን ለመጠበቅ ይጠቀሙባቸው ከነበሩ አያሌ መንገዶች መካከል አንዱ ነበር። ከዚህም በተጨማሪ ጀምስ ብሩስ ስለ ክመንቶች እንደሚከተለው ጽፏል። የክመንት ሴቶች ጆሯቸውን ተበስተው የጆሯቸውን ቅጠል ወደ ታች እንዲጎትትላቸው ከእንጨት የተሰራ ከባድ ጉትቻ ያደርጋሉ። በዚህም ምክንያት የተበሳው ጆሯቸው ቀዳዳ በጣም ትልቅ ይሆናል። ይህን በማድረጋቸው ከሶርያውያንና ፍልስጤማውያን ባድዊኖች ጋር ይመሳሰላሉ። ቋንቋቸው ከአንዳንድ የዘዬ ልዩነት ውጪ ከፈላሻዎች ጋር ተመሳሳይ ነው። ለአሳ በጣም ትልቅ ጥላቻ አላቸው። አሳን ከመብላት መከልከል ብቻ ሳይሆን ማየትም አይወዱም። ለዚህ የሚሰጡት ምክንያት ደግሞ ነብዩ ዮሐንስ ወይም ከነብዩ ተወልደናል ብለው ያምናሉ። በአሳ አንበሪ ወይም በሌላ ትልቅ አሳ ተውጦ ነበር የሚል ነው። የጎንደር እንጨት ለቃሚዎች ውሃ ቀጂዎች ናቸው። በዚህም ምክንያት በአቢሲኒያን ዘንድ በጣም ይጠላሉ ይላል። እንደ ጀምስ ብሩስ አባባል የክመንት ሴቶች ከጎንደር መንግስት ምስረታ ማግስት ጀምሮ እንደተባለው ጆሯቸውን በስተው ትልቅ የእንጨት ጉትቻ በማድረግ ባህላቸውን ከመበረዝ መጠበቅና ማንነታቸውን ከአጥፊዎች መከላከል ችለዋል። ይህን ድርጊታቸውን እስከ አፄ ቴዎድሮስ ዘመነ መንግስት ድረስ ይዘውት ከዘለቁ በኋላ ቀስ በቀስ እየከሰመ መጥቶ በደጃዝማች ቢተዋ ዘመን ለአንዴና ለመጨረሻ ጊዜ እንዲቀር ተደርጓል። ይህን ድርጊት አዛዥ ቹሳ ሚስቱን ከንጉሱ ሰይጣናዊ የዝሙት መሻት ለማትረፍ እንደጀመረውና ከዚያም ወደ ሌሎች የክመንት ሴቶች በአጭር ጊዜ ውስጥ እንደተዛመተ ታሪክ ያስረዳል። በይበልጥ ታሪኩን የጀምስ ኩሪንን ጽሑፍ በምናቀርብበት ክፍል ቆይተን እናነሳዋለን። ወደ ሌላኛው ሐሳብ እንውሰዳችሁና እንደ አጥኚው አገላለጽ ክመንቶች የጎንደር እንጨት ለቃሚዎችና ውሃ ቀጂዎች እንደሆኑ ተደርጎ የተነገረው ጉዳይ ትክክል አይደለም። ለዚህም ምክንያቱ በጎንደር አካባቢ የነበሩ አነስተኛ ገቢ ያላቸው ክመንቶች እንጨት፣ ገለባና ሳር ወደ ከተማው እየወሰዱ በመሸጥ ሕይወታቸውን ይመሩ ነበር እንጂ ይህን ተግባር እንዲፈጽሙ ተገደው እንዳልነበር የማይካድ ሐቅ ነው። ጀምስ ብሩስ ክመንቶች ለከተማው እንጨትና ውሃ ስለሚያመጡ በአቢሲኒያን ዘንድ በጣም ይጠላሉ ሲል ያነሳው ሐሳብም ቢሆን የክመንትን ሕዝብ ከሚጠሉ ግለሰቦች የተነገረው ከእውነታ የራቀና ማህበረሰቡን ለማሸማቀቅ የተጠቀሙት አጸያፊ ቃል ነው። ምክንያቱም ከላይ እንዳየነው ክመንቶች ከሌላው ሕዝብ ጋር እንዳይቀላቀሉ ራሳቸውን ያራቁና ከሌላው ማህበረሰብ ጋር ከመቀላቀል ይታቀቡ ነበር በማለት ይገልጻል። በሌላ አባባል ክመንቶች ከአጼ ፋሲል ጋር በገቡት ስምምነት መሰረት የራሳቸውን ባህልና ወግ ጠብቀው ለመዝለቅ ከሌላው ጋር እንዳይቀላቀሉ ጠንክረው ሲሰሩ ኑረዋል። እንጨት በመሸጣቸው ይጠሉ ነበር የሚለው አባባል ከእውነት የራቀ ጭፍን ጥላቻ ነው። ሲጀመር ጀምስ ብሩስ በእሳቤው ውስጥ ክመንቶች ኢትዮጵያዊ አልነበሩም ለማለት የዳዳም ይመስላል። ምክንያቱም በዚህ ድርጊታቸው በአቢሲኒያን ዘንድ በጣም ይጠሉ ነበር ሲል አቢሲኒያውያን የሚባሉት የነገስታቱን አምልኮተ ስርዓት የተቀበሉ ህዝቦች ብቻ እንደሆኑ በተዘዋዋሪ መንገድ እየነገረን እንደሆነ ይገባናልና ነው። ጀምስ ብሩስ ይህን መረጃ ያገኘው ከራሳቸው ከክመንቶች ሳይሆን በወቅቱ ራሳቸውን ክመንት አይደለንም የነገስታት ዘር ነን ብለው ከሚያምኑ የጎንደር ክመንት መኳንንትና መሳፍንት ስለነበር ባቀረበው ጽሑፍ ውስጥ ብዙ የሐሳቦች መምታታትና መጣረስ እንዲሁም መረጃ አልባነት ይታይበታል። ለምሳሌ በአንድ ቦታ ክመንቶች ከተጠመቁ በኋላ ወደ ቀደመ ባህላቸው ቢመለሱም የሚመጣባቸው ጫና አልነበረም ይላል። በሌላ በኩል ደግሞ ክመንቶች በአቢሲኒያውያን ዘንድ በጣም ይጠላሉ ይላል። ይህ እርስ በርሱ የሚጣረስ ሐሳብ ነው። አሁንም በአንዱ የጽሑፍ ክፍል ውስጥ ክመንቶች ተጠምቀው ክርስቲያን ሆነዋል ይልና ትንሽ ቆይቶ ደግሞ ክመንቶች ገበያ ወይም ሌሎች ሰዎች መሰብሰቢያ ቦታዎች ውለው ወደ ቤታቸው ሲመለሱ መላ ሰውነታቸውን ይታጠባሉ ይላል። እነዚህ መጣረሶች የተፈጠሩበት መረጃዎችን ከትክክለኛው ምንጭ መሰብሰብ ባለመቻሉ እንደሆነ በቀላሉ እንረዳዋለን። ይሁን እንጂ ይህ የጄምስ ብሩስ ጽሑፍ የሐሳብ መጣረሶችና የመረጃዎች ክፍተት እንዳሉት ብንገመግምም የክመንትን ታሪክ አስተካክለን ለመጻፍ በምናደርገው ጥረት እንደ መነሻ ስራ በመሆን ያገለግለናል። እውቀት የሚያድገው የቀደሙ የምርምር ስራዎችን በትክክለኛ መረጃዎች አስደግፎ እውነተኛነታቸውን በመፈተን ያላቸውን ጠንካራ ጎን አጠናክሮና ጉድለታቸውን ሞልቶ በመሄድ መሆኑ መዘንጋት የለበትም። ስለዚህ የጄምስ ብሩስን ስራ ከነጉድለቱ እንጠቀምበታለን እንጂ እንደ ምናምንቴ ነገር ወደ ቆሻሻ ገንዳ ይውደቅ ብለን አንወረውረውም። ትክክለኛውን ሐሳቡን ደግፈን የተወላገደውን አቃንተን እንጠቀምበታለን። የዛሬውን ፕሮግራማችን በዚህ አጠናቀናል። ያዘጋጀላችሁ ይዘንድር ኪዴ ሲሆን ያቀረብኩላችሁ እኔ ደሳለኝ ደነቀው ነበርኩ። በክፍል 3 ሳምንት እስከምንገናኝ ሰላም ሁኑ።
ከው ሰረጁ ተንበራ ግንት አይጊ ተንከው ተመሳዋርት ከው ገለድባ አውራርዳ ናራ አይጊ ተንከው አንጓባንትራ።
ስምብኖ ናብረ ስምብኖ ስምብኖ ከመ ስምብኖ ስምብኖ ከመ ትጅሪ ስምብኖ ናብረ ስምብኖ። ይተንከው ጎንደር ቲከዋውትኒ ሽሬ መተንከል ቲባሂሎኒ ባህል ሻይሺ ሃይል ሻይሺ እጅ ዛደር ከመንታልጊር እጅ ዛደር ከመንታልጊር ባህል ከለብት ክል ከመንቲ ከመንቲ የውስያ ታዋነኩሳጊያ መተንፋ ጓባ ሻነሸው ካመ ወዶ ሞላሊት ባህል ከለብት ወዶ ሞላሊት ባህል ከለብት። አንከመት ይተንከው ጎንደር አንከመት ይከዋውትኒ አንከመት ሽሌ መተንከል አንከመት ይባሂሎኒ አንከመት ሽሌ መተንከል አንከመት ይባሂሎኒ። አንከመት ይተንከው ጎንደር አንከመት ይከዋውትኒ አንከመት ሽሌ መተንከል አንከመት ይባሂሎኒ አንከመት ሽሌ መተንከል አንከመት ይባሂሎኒ።
አንከመት። አንከመት ከው ሰረጁ ተንበራ ግንት አይጊ ተንከው ተመሳዋርት ከው ገለድባ አውራርዳ ናራ አይጊ ተንከው አንጓባንትራ። ህዲ።
ስምብኖ ናብረ ስምብኖ ስምብኖ ከመ ስምብኖ ስምብኖ ከመ ትጅሪ ስምብኖ ናብረ ስምብኖ።
ናብረ ሰምብኖ።
ይተንከው ጎንደር ቲከዋውትኒ ሽሌ መተንከል ቲባሂሎኒ ሰራባ ጭልጋ አይጋ ይጋ ከመንቲ ባህል እንደ ጊደራ ከመንቲ ባህል እንደ ጊደራ መተማ ኮኪ ባህል ከለብት ደለጎ ቋራ መሽንፋ ኩራ ቱመት መንዶካ ኮኮላ ደርካ ጉባይ ጀጀቢ ባህል ከለብት ጉባይ ጀጀቢ ባህል ከለብት።
አንከመት።
አንከመት ከው አርማጭሆ አንከመት ዳባት አንከምን ከመንቲ ይልጠት አንከምን ታንቴ ኩተመሽ አንከምን ዋርድ ተመሻ አንከመት ከዋርማጭሆ አንከምን ብኬል ድንጋይ አንከምን ወገራ ዳባት አንከምን ከመንቲ ይልጠት አንከምን ታንቴ ኩተመሽ አንከምን ዋርድ ተመሻ
አንከመት
አንከመት ከዋንዘ መርኩ አንከመት ባህል ከደብት አንከመት ተበርሰራቆ አንከመት ባህል ከደብት።
አንከመት ከው ሰረጁ ተንበራ ግንት አይጊ ተንከው ተመሳዋርት ከው ገለድባ አውራርዳ ናራ አይጊ ተንከው አንጓባንትራ አይጊ ተንከው አንጓባንትራ አይጊ ተንከው አንጓባንትራ ህዲ።
ይህ ጃኖ ቅማንት ሚዲያ የሙከራ ስርጭት ነው። በጉጉት ሲጠበቅ የነበረው ጃኖ ቅማንት ሚዲያ ለታፈኑ ድምፆች አንደበት ሆኖ ብቅ ብሏል። ፕሮግራሞቻችን ዘወትር እሁድና ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት በOMN ቻናል ይተላለፋሉ። እንዲሁም በዩቲዩብ ቻናላችንና በፌስቡክ ገጻችን ዘወትር እሁድና ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በቀጥታ መከታተል ይችላሉ። በጃኖ ቅማንት ሚዲያ ዜናዎች፣ ወቅታዊ ጉዳዮች፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ጉዳዮች በስፋት ይዳሰሱበታል። ጃኖ ቅማንት ሚዲያ የታፈኑ ድምፆች አንደበት።
አዎ ቅማንት ነኝ። አዎ ቅማንት ነኝ። ወረት የማይገዛኝ፣ ዘመን የማይሽረኝ፣ አኩሪ ታሪክ ያለኝ ካማዊ ሕዝብ ነኝ። አዎ ቅማንት ነኝ። ድንቅ ባህል ያለኝ፣ ይደራ የሚያከብረኝ፣ ይሁራ የሚለኝ፣ ጥንትም አገር ያለኝ፣ ዛሬም ባላገር ነኝ። አዎ ቅማንት ነኝ። የታሪክ ቁልፍ ያለኝ፣ አገር የሰየምኩኝ ኢትዮጵያ እያልኩኝ። አዎ ቅማንት ነኝ። አይላፍ የወለድኩኝ፣ ብዙ ልጆች ያሉኝ፣ ነገር ግን የካዱኝ፣ ጦር የሚሰብቁብኝ፣ ጡቶቼን የሚነክሱኝ፣ እነርሱ ሊከብሩ እኔን የሚያዋርዱኝ፣ እነርሱ ሊነግሱ እኔን የሚያሳድዱኝ፣ እነርሱ ሊኖሩ እኔን የሚገድሉኝ፣ እነርሱ በልጽገው እኔን የሚያስርቡኝ። አዎ ቅማንት ነኝ። ብዙ ልጆች ያሉኝ፣ በእኔነቴ አፍረው ደጋግመው የካዱኝ። አዎ ቅማንት ነኝ። ዘመን የማይሽረኝ፣ አኩሪ ታሪክ ያለኝ፣ በሕገ ልቦና በወንበር የምዳኝ፣ ኪዱስ ኪዱስ ስለው ይደራ የሚሰማኝ። አዎ ቅማንት ነኝ። አዎ ቅማንት ነኝ። ጠላት የማይጥለኝ፣ የማልሞት ቢገድለኝ፣ መቃብር የማይችለኝ የአይደረኪ ልጅ ነኝ። ካማዊ ስም ያለኝ ካም እንት የምባል ነኝ። አዎ ቅማንት ነኝ። ብዙ እውነት ያለኝ፣ ውሸታም የሚፈራኝ፣ ቀጣፊ የማያየኝ፣ ሟርተኛ የማይጥለኝ፣ መተት የማይገድለኝ ባለ ድንቅ እምነት ነኝ። አዎ ቅማንት ነኝ። እብዶች የማይወዱኝ፣ ሌቦች የሚጠሉኝ፣ ስንፍና የሚያስጠላኝ፣ ለማኝም የሌለኝ፣ ሰርቼ በሌ ነኝ። አዎ ቅማንት ነኝ። ለመብቴ የምሞት፣ በሞቴ የማሸንፍ እንቁ ሕዝብ በእውነት። አዎ ቅማንት ነኝ።
የአገው ወንድም ነው ትውልዱ ጎንደር፣ በአባት ርስቱ አይደራደር፣ የለህም ሲሉት አለሁ እያለ ሊያጠፉት ሲሉ እየገነነ ከአባቱ ቴዎድሮስ ተኩስ ተምሮ ጠላቱን ቀጣው የፍጥኝ አስሮ ጃኖ ያበልህ። ጉባኤና ሌንጃን ነቃ የሚለኝ ማን ነው? እናትና አባቴን ሰውቼበታለሁ።
ሌንጫን መቃን ማሉበት ሶስት ይበልጣል ከ69 ነየገባ ያራል ነደሳጥራት ሶስት ይበልጣል ከ69 የቴዎድሮስ አንበሳን የጋልቦ ነብር ነኝ ሶስት ይበልጣል ከ69 አናት የምመታን የፀሐይ መብረቅ ነኝ ሶስት ይበልጣል ከ69 ናወ ሶስት ይበልጣል ከ69 ሶስት ይበልጣል ከ69 ናወ ሶስት ይበልጣል ከ69 ሶስት ይበልጣል ከ69 ናወ ሶስት ይበልጣል ከ69 ሶስት ይበልጣል ከ69። ኧረ አታስቀኝ። አልገባም መሰለኝ ለንገር በሞቴን የጥያቄው መሪ ህዝቡ ነው ኮሚቴን የህፃን ጨዋታ ገራ ይገባኛል እኔም ኮሚቴ ነኝ ይመለከተኛል ልቤ የጠገነ አብሪው መሰረቴን አልደራደርም በቅማንትነቴን ካላጸዳጃ ነው የቤትን ቆሻሻን መንቀሱን አይተውም ባለጌና ውሻን ነገም አይመረከም ከደራጅ ወገኔን ከጥፋቱ ማይደን ሰው በላ አረመኔን። አዎ ደሜ ነው ደሜ ነው መቃ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ጉባኤ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ሌንጫ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው መቃ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ጉባኤ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ሌንጫ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው ለእኔ ደሜ ነው ደሜ ነው አዎ ደሜ ነው ደሜ ነው መመኪያዬ ነው።
አንተውማ በእናትህ የጫካው ደም የበረሃው መናኝ እሰይ እናቴዋ እንዴት ትረሳው ታዲያ ጉባኤና መቃ እሰይ።
ይህ ጃኖ ቅማንት ሚዲያ የሙከራ ስርጭት ነው። በጉጉት ሲጠበቅ የነበረው ጃኖ ቅማንት ሚዲያ ለታፈኑ ድምጾች አንደበት ሆኖ ብቅ ብሏል። ፕሮግራሞቻችን ዘወትር እሁድና ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት በOMN ቻናል ይተላለፋሉ። እንዲሁም በዩቲዩብ ቻናላችንና በፌስቡክ ገጻችን ዘወትር እሁድና ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በቀጥታ መከታተል ይችላሉ። በጃኖ ቅማንት ሚዲያ ዜናዎች፣ ወቅታዊ ጉዳዮች፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ጉዳዮች በስፋት ይዳሰሱበታል። ጃኖ ቅማንት ሚዲያ የታፈኑ ድምጾች አንደበት።
ጎንደር ማለት ምን ማለት ነው? ስለ ጎንደር እነማን ምን አሉ? በተለይ ደግሞ ከትርጉሙ ጋር ተያይዞ ስለ ጎንደር ጸሐፍት ወይም የታሪክ ባለሙያዎች ምን አሉ? አያሌ የታሪክ ጸሐፍት ስለ ጎንደር ስያሜ አሰጣጥና ትርጉም በቻሉት አቅም ለመጻፍ ሞክረዋል። ነገር ግን ሁሉም ከትክክለኛ ምንጭ የተቀዳ ታሪካዊ ማስረጃ ስለሌላቸው የጎንደርን ትክክለኛ ትርጉም አልነገሩንም። አንዳንድ የውጭ ጸሐፍት ጓንግ የሚባል ትልቅ ወንዝ መኖሩን ከተገነዘቡ በኋላ ጓንግ ማለት በቅማንተኛ ወንዝ ማለት ሳይሆን አይቀርም በሚል መላምት ተነስተው ጎንደር ማለት በሁለቱ ወንዞች መካከል ማለት ነው የሚል ትርጉም ለመስጠት ሞክረዋል። በአንገረብና በቅሃ ወንዞች መካከል ለማለት ነው። ሙከራቸው ትክክል ባይሆንም ቃሉ ቅማንተኛ እንደሆነ መመስከራቸውን ግን ሳናደንቅ አናልፍም። ሙከራቸው ትክክል ያልሆነበት ምክንያት በቅማንተኛ ጓንግ ማለት ተመማ ማለት ሲሆን ስያሜው ለጓንግ ወንዝ የተሰጠው ወንዙ ሲሞላ ትልቅ የተመማ ድምፅ ስለሚያሰማ ነው። ሌላው በሁለት ወንዞች መካከል የሚለውን ሐረግ በቀጥታ ወደ ቅማንተኛ ስንመልሰው ሊንጋ ኩሪ ነቫይስ ወይም ሊንጋ ኩሪ ነቤዝ ማለት ይሆናል እንጂ ጎንደር የሚል ስያሜን አይፈጥርልንም፣ ወይንም ጓንግ የሚልን ስያሜ አይፈጥርልንም። ስለዚህ ሙከራቸው ትክክል አይደለም ማለት ነው። ሌሎች ተርጓሚዎች ደግሞ የሀገር ውስጥ ታሪክ ጸሐፍት ሲሆኑ በጣም አደገኛ ታሪክ ጸሐፍት ናቸው። ምክንያቱም የሚጽፉት እውነታን ለዓለም ለማሳወቅ እና እውቀትን ለማበልጸግ ሳይሆን እውቀትን ለመቅበር በመሆኑ ነው። ከመነሻው የሆነን የባህል፣ የማህበራዊ እና የፖለቲካዊ ቡድን የበላይነት ለማግዘፍ እና መለኮታዊ ኃይል ለማስታጠቅ አስቀድመው ስለሚጽፉ፣ አቅደው ስለሚጽፉ በትክክለኛ የታሪክ መረጃዎች ላይ የተመሰረተ ታሪክ የላቸውም። እንዲያውም ትክክለኛውን ታሪክ ካወቁት እንዳይገኝ አድርገው አወላግደው ይጽፋሉ። ከነዚህ ሰዎች መካከል አንዳንዶቹ ጎንደር የሚለው ስያሜ ምንጩ አማርኛ እንደሆነ አድርገው ጽፈዋል። ጎንደር ማለት በጎን እደር ማለት ነው ብለው በድፍረት ጽፈዋል። ብዙ ሚዲያዎቻቸውም ይህን የተሳሳተ ስያሜ ለማስረጃነት ካቀረቡት የፈጠራ ትርክት ጋር እንዳለ ወስደው በተደጋጋሚ ለሕዝብ ያቀርቡታል። በዚህ ሂደት ውስጥም እውነታው ተቀብሮ ይቀራል ማለት ነው። መሬት ላይ ባለው ጭብጥ ላይ ተመስርተን ስናጠናው ግን ጎንደር የሚለው ቃል የቅማንተኛ ቃል ነው። የቅማንት ታሪክ ጸሐፊው ክቡር አቶ ነጋ ጌጤ ያቀረበው ትርጉም አንደኛው የቅማንተኛ ትርጉም ነው። አቶ ነጋ ጌጤ ጉይደር ማለት ጌታው ይነሱ ማለት ነው የሚል ክርክር ያቀርባል። ይሄኛው ጥናት ከላይ ካየናቸው ሁለቱ የታሪክ አጥኚ ቡድኖች እጅግ በጣም የተሻለ ጥናት ነው። ምክንያቱም ወደ እውነታው በጣም የቀረበ ስለሆነ ነው። ለምን የሚል ጥያቄ ብናነሳ መጀመሪያ ቃሉ ቅማንተኛ መሆኑን መቀበሉና ከትክክለኛ የኖህ ታሪክ ጋር ለማያያዝ በመጣሩ ነው። ይሁን እንጂ እንከን የለሽ ትርጉም አይደለም። የሚከተለውን ትክክል የቅማንተኛ ትርጉም ስናይ የዚህን ክርክር ሕጸጾች በሚገባ እንመለከታለን። ጎንደር የሚለው ስያሜ ጎን፣ ይ፣ ደር፣ ይደር፣ ይደራ በሚባሉ የቅማንተኛ ቃላት ላይ የተመሰረተ ቃል ነው። ትርጉሙም የእያንዳንዳቸው ትርጉም ጎን ማለት ተነስ፣ ይ ማለት የኔ፣ ደር ማለት እውነት፣ ይደር ማለት ይ ሲደመር ደ የኔ ሲደመር እውነት፣ የኔ እውነት ወይም እውነቴ ማለት ይሆናል። ይደራ ጌታ አምላክ ማለት ነው። ይህም ይደር ጌታው ከሚለው ጋር አንድ ነው። እነዚህን ቃላት በህሊናችን እንያዝና ጎንደርን በቅማንተኛ ምን ማለት እንደሆነ እንደሚከተለው እንተርጉመው። ትርጉም 1፣ ጎን ተነስ የሚለውን ከደር ወይም እውነት ጋር ስናያይዘው ጎንደር የሚል ሐረግን ይፈጥርልናል። ትርጉሙም ተነስ እውነት ወይም እውነት ተነስ ማለት ይሆናል። ትርጉም 2፣ ጎን ወይም ተነስ የሚለውን ቃል ከይደር ወይም ይ እኔ ሲደመር ደር እውነት የኔ እውነት ከሚለው ጋር አንድ ላይ ስናመጣው ጎን ይደር፣ ጎን ይደር የኔ እውነት ተነስ ወይም እውነቴ ተነስ የሚለውን ትርጉም እናገኛለን። ትርጉም 3፣ ይህ ጎን ወይም ተነስ የሚለው ቃል ይደር ጌታው ከሚለው ጋር ስናያይዘው ጎን ይደር ተነስ ጌታው ወይም ጌታው ተነስ የሚልን ትርጉም ይሰጠናል። እነዚህ ሶስት የጎንደር ትርጉሞችን ስንመለከታቸው አይራራቁም። ሁላችንም እንደምናውቀው እግዚአብሔር ደር ወይም እውነት ነው። እኔም እንደ ሰውነቴ ወይም ሰው እንደመሆኔ አንድ እውነት አለኝ። እርሱም ይደር ይባላል። ትርጉሙም የኔ እውነት ማለት ነው። ይህም የኔ እውነት ወይም ይደራ ወይም ይደር አምላክ ወይም ጌታ ነው። በቅማንተኛ ይደራ ወይም ይደር አምላክ የሚለው ቃል የተመሰረተው ይ የኔ እና ደር እውነት ከሚሉ ሁለት ቃላት ጥምረት ነው። ስለሆነም በቅማንተኛ አምላክ ማለት የኔ እውነት ማለት እንደሆነ በደንብ ልንገነዘበው ይገባል። እግዚአብሔር ወይም አምላክ እውነት ብቻ ነው ብለን ብንተወው አወዛጋቢ ይሆናል። ምክንያቱም እውነት ለተለያዩ ሰዎች ሊለያይ ይችላልና ነው። ለዚህም ነው በዓለም ላይ ያሉ ሰዎች ተቆጥሮ የማያልቅ የአምልኮት አይነት ያላቸው። ነገር ግን አምላክ የኔ የአምላኪው ወይም የሰጋጁ እውነት ስለሆነ ይደራ ወይም ይደር የኔ እውነት ተባለ። ከዚህ ላይ አንድ ነገር መጠርጠር መልካም ነው። እንደ ቅዱስ ያሬድ ያሉ የቀደሙ ደጋግ የክርስትና እምነት ወይም ኢትዮጵያዊ አባቶች የቅማንተኛ ቋንቋን አብጠርጥረው የሚያውቁ ስለነበሩ እግዚአብሔር የሚለውን ቃል እንዴት አድርገው እንደመሰረቱት እንመልከት። እግዚ ማለት ጌታ ወይም ወልድ፣ አብ አባት፣ ሄር መንፈስ ቅዱስ ማለት እግዚአብሔር የሚለውን ቃል ይሰጠናል። ይሄ ከቅማንተኛ የይደራ አመሰራረት ጋር አንድ ነው። በየትኛውም ቋንቋ ብትሄዱ እንዲህ አይነት የአምላክ ስም የለም። ዕብራይስጡ ያህዌ፣ አረብኛው አላህ፣ እንግሊዝኛው God፣ ፈረንሳይኛው Dieu፣ ጀርመንኛው Gott፣ ራሽኛው Bog፣ ግሪክ ቲዮስ፣ ስዋሂልኛው Mungu ወዘተ እያለ በአንድ ቃል ብቻ ነው የሚጠራው። እኛ ጋር ግን ቅማንተኛውና መሰረታዊ አመጣጣቸው ከቅማንተኛ የሆኑ ክርስቲያኖች የፈጣሪን ስያሜ በጥንቃቄ አመስጥረው ከላይ እንዳየነው ይሰይሙታል። ይህን እውነታ በዚህ ላቆመውና ወደ ቀደመ ነገር ልመልሳችሁ። በቅማንተኛ ደር ወይም ይደር፣ ይደራ የሚሉት ስያሜዎች በትርጉም አንድ ናቸው። ቀደም ሲል ለማብራራት እንደሞከርነው ማለት ነው። ታዲያ ለምንድን ነው የቀደሙ ቅማንት አባቶቻችን ቦታውን ጎንደር እውነት ተነስ ወይም የኔ እውነት ተነስ ወይም ጌታ ተነስ ብለው የሰየሙት? ክቡር አቶ ነጋ ጌጤ እንዳብራራው ከሆነ አሁን የፋሲል ግንብ የቆመበት ቦታ የኖህ መቃብር ስለሆነ ቅማንቶች በመቃብሩ ላይ ከጥንት ጀምረው ድግና ደግነው ቦታውን የቅማንት ባህታውያን ወይም ባቱክ በጾምና በጸሎት ተወስነው ሲጠብቁት እንዲኖሩ አድርገዋል። በቦታው በተለያዩ ጊዜያት የቅዳሴና የምህላ ጸሎቶች ይደርሱበት ነበረ። ካህናት አባቶቻችን በጸሎታቸው ማብቂያ ላይ ወደ ምስራቅ ዞረው መሬት ሲስሙ ጎንደር ይሉ ነበረ። ማለትም ጌታው ተነስ ማለት ነው። ፈጣሪ በቅዱስ አባታችን በጻድቁ ኖህ በኩል ተነስቶ እንዲባርካቸው ሲጠይቁ ነው። እናም የቦታው ስያሜ ታሪካዊ አመጣጥ ከዚህ እውነተኛ ታሪክ ጋር የሚተሳሰር ነው። አብዛኛውን የቅርብ ጊዜ የአማርኛ ተናጋሪ ቅማንት ጎንደር የሚልን ቃል ስታነሳላቸው የጌታ መነሻ ይለዋል። ከዚህም ጋር የተያያዙ ሌሎች አያሌ ጉዳዮች እንደሚኖሩ እንገምታለን። ነገር ግን ግምታችን ያለ ምርምርና ጥናት ተጨፍነን ማቅረብ አንፈልግም። የአባቶቻችን አምላክ እንደፈቀደልን መጠን ቀጣይ አያሌ ምርምሮችን እናደርጋለን። እኛም እድሜ ቢገድበን እንኳን ልጆቻችን የልጅ ልጆቻችን ያጠኑታል። ዋናው መስመሩን ማስያዙ ነው። አሁን ላይ ታፍኖ ሊቀር የነበረው እውነት እንድናወጣ አምላካችን ፈቅዶ ይኸው የበኩላችን እያበረከትን ነው። ጎንደር የሚለውን ስያሜ በፍካሪያዊ ትርጉሙ ስናየው ከአሁኑ የቅማንት ሕዝብ መነሳት ጋር በእጅጉ የተያያዘ ነው። እውነት ተነስ ወይንም የኔ እውነት ተነስ ማለት የተቀበረው ቅማንትነት እውነቴ ይነሳና በጨለማ ለምትዳክረው ኢትዮጵያ ብርሃን ሆኖ ይብራ ማለት ነው። በሌላ መንገድም ለረጅም ዘመናት ተቀብሮ የኖረው የቅማንትነት እውነት በሆነ ጊዜ እንደሚነሳና ለኢትዮጵያ ሀገራችን ብርሃን እንደሚያመጣ አባቶቻችን ቀድመው የተናገሩት እውነት ይነሳል፣ እውነትም ይሆናል፣ እውነት ይነሳል፣ እውንም ይሆናል ማለት ነው።
ይህ ጃኖ ቅማንት ሚዲያ የሙከራ ስርጭት ነው። በጉጉት ሲጠበቅ የነበረው ጃኖ ቅማንት ሚዲያ ለታፈኑ ድምጾች አንደበት ሆኖ ብቅ ብሏል። ፕሮግራሞቻችን ዘወትር እሁድና ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት በOMN ቻናል ይተላለፋሉ። እንዲሁም በዩቲዩብ ቻናላችንና በፌስቡክ ገጻችን ዘወትር እሁድና ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በቀጥታ መከታተል ይችላሉ። በጃኖ ቅማንት ሚዲያ ዜናዎች፣ ወቅታዊ ጉዳዮች፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ጉዳዮች በስፋት ይዳሰሱበታል። ጃኖ ቅማንት ሚዲያ የታፈኑ ድምጾች አንደበት።